ሰላም ሰላም ሰላም፣ እንዴት ናችሁ? ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አማን ነው። አለን አለን። ዛሬ ከአማንዬ ጋር ነኝ። ደክሞት ለጥ ብሏል። የምንነጋገረው የሀገር ጉዳዮች ወያኔን ውድቀት ላይ አድርሶታል። ወያኔን ከጥቅም ውጭ አድርጎታል። የእኛ ንግግር ማለት ነው። እና የኢትዮጵያዊነትን ማንነት የማያቅ ኢትዮጵያን ሊመራ አይችልም። የኢትዮጵያን ማንነት የማያቅ ሀገሬን አይመራም። አራት ነጥብ። ይሄ ነው የኢትዮጵያን ማንነት የማያቅ፣ ውሸት ህዝቡን ያስለመደ፣ ማጭበርበር፣ ማታለል የለመደ ወንበዴና አጭበርባሪ፣ አገር ገንጣይ፣ አገር ከፋፋይ ኢትዮጵያን ይምራ ማለት ያማል፣ ያማል። እንግዲህ የምናየው ነገር ነው። እንግዲህ ወያኔ ደጋፊ ነን የምትሉ ሰዎች፣ ወያኔ ዲሞክራሲያዊ መንገድ ነው ያለው የምትሉ ሰዎች፣ ይኸው ምን አይነት ዲሞክራሲያዊ መንገድ እንደሚያስሄድ ወያኔ አሳይተዋል። ምን አይነት ውሸት እንደሚዋሹ አይተናል። ዘረፋቸውን አይተናል። ሲዘርፉ ለነገ አይሉ። የክብር ዶክትሬት የበዛባት ሀገር ብትኖር እንደ ኢትዮጵያ የለችም። ዘፋኙም ዶክትሬት አለው፣ ገዳዩም ዶክትሬት አለው። ምኑም ብቻ የክብር ዶክትሬት ያልተሰጠው የለም። ዶክትሬት እኮ በቆረቆንዳነት የሚገኝ አይደለም፣ በእውቀት የሚገኝ ነው። ያ በእውቀት ማግኘት ሲከብዳችሁ ዝም ብላችሁ ለሰው ትሰጡታላችኋል። ስቅጥጥ እንኳን አይላችሁም። ዶክተር እያላችሁ ስታመጧቸው በየጊዜው ትንሽ እንኳን ስቅጥጥ አይላችሁ። ይሮሜ ዶክተር ዝም ብሎ አይሰጥም። ዝም ብሎ አትሸልመውም እንደ የፈለገው አባዱላ ገመዳ ዶክተር ይባል። ሳሞራ የኑስ ፕሮፌሰር ሁላ ተሰጠው። አቤት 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 አቤት! በዘመናችን ያላየ ነው። በመንግስቱ ኃይለማርያም ጊዜ ዶክትሬት የተሰጠው የለም። በኃይለ ሥላሴ ጊዜ ዶክትሬት የተሰጠው የለም። በምኒልክ፣ በማንም ጊዜ በኢትዮጵያ ዘመን ዶክትሬት የተሰጠው የክብር የለም። ወያኔ ትምህርት ምን ነው allergic ሆነብሽ? Allergic ሆነብሽ ትምህርት በሰላም ነው ወይ? ምን ሆነሽ ነው? ትምህርት ምናምን ነገር የተማሩ የምታዩ ኮንጎ ጫማ ካላረግን፣ አንበጣ ካልበላን አንሆንም ማለት ነው። ብቃት የለንም ማለት ነው። በዚህ አጋጣሚ ላመሰግናቸው የምገባው ሰዎች አሉ። አጋጣሚ የሆነው ትላንትና ሳን ፍራንሲስኮ የነገረኝ ሰው የለም ዝግጅት እንዳለን ምናምን ምናምን እና አልሄድኩኝም። ቢኖር I wish ደሩ ራሱ መጨረሻ ላይ ከቤተሰብ ጋር ሆኜ ያለው ነው ደውሎ የሆነ የኔ እኮ ሳን ፍራንሲስኮ ነው ያለሁት ምናምን ነገር አለኝ እና በጣም በጣም appreciate ነው ያደረጉት። እና ደሩ ከሀረሩ በጣም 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 ነው ያከበርኩ። ኢትዮጵያዊነትን የምታሳይ ልጅ ነህ አንተ። እንዳልኩ እንደመከርኩ ኢትዮጵያዊነት ያምርብሃል። አራት ነጥብ። ማንም ምንም ማለት ይችላል ስላንተ፣ እኔ ግን አውቃለሁ ኢትዮጵያዊነት ያምርብሃል። Period። አንዳንድ ሰው ሌላ ነገር ይችላል፣ ግን ኢትዮጵያዊነት ደሩ የሀረሩ ያምርበታል። ማናችሁም እንደፈለጋችሁ በሉ። እኔ በደንብ በደንብ አውቀዋለሁ ደረጀ። ከማናችሁም በላይ ሻይ ቡና ያልኩት ያለ መግባባት ተፈጥሯል በመሃላችን፣ ግን ኢትዮጵያዊነቱ ወድጀዋል በጣም። እና ወደፊት አብረን የምንሰራቸው ስራዎች አሉ፣ የምንነጋገርባቸው ጉዳዮች አሉ። በቅርብ ጊዜ ከአንድ ከሁለት ሳምንት በኋላ እኔና ደረጀ ቁጭ ብለን የምናወራቸው እውነት ኢትዮጵያዊነት ማን እንደሆነ ያቀኛል ደሩ ከማንም በላይ፣ ከማንም በላይ ደረጀ ለኢትዮጵያ ዮናስ ምን አይነት ሰው ነው ብትለው ይነግርሃል ስለ ዮኒ ማኛ። ለነገሩ በኢትዮጵያዊነት የሚደራደረኝ ሰው እንደሌለም በዚህ አጋጣሚ ላመሰግን እወዳለሁ። የኢትዮጵያን ሕዝብ ኢትዮጵያዊነት ፍቅር ነን። እውነቴን ነው። በጣም በጣም ካልነኩን አንነካም፣ ካልለያዩን ካልከፋፈሉን አንነካም። እኛ ስልጣን እኔ ዮኒ ማኛ ስልጣን ስጡኝ ብሎ አንድ ቀን ጮኸ ያውቃል? ሊቀመንበር ነኝ ሲል ሰምታችሁ ታውቃላችሁ? ለምን? ምንም ግድ የለኝም ስለ እሱ ጉዳይ የለኝም። የእሱ ጉዳይ አይደለም እኔን እንደዛ ሊያደርገኝ የቻለው ምንድነው? የኢትዮጵያዊነት ጥያቄ ነው። በኢትዮጵያዊነት ጥያቄ ኢትዮጵያዊ እስከሆንኩ 14 ዓመት ሙሉ አሜሪካ ነገር ስኖር ኢትዮጵያዊነቴን የጠበቅኩ፣ ዜግነቴን ያልሸጥኩ ያልቀየርኩ ኢትዮጵያዊ ነኝ። ከማናችሁም በላይ፣ ከማናችሁም በላይ state በምትኖሩት በላይ በኢትዮጵያዊነት የምኮራ ነኝ። ስለ ኢትዮጵያዊነቴ ሁልጊዜ ማንንም የምናገር ሰው ነኝ። ማንንም ሳልፈራ ኢትዮጵያዊነት ከነ በላይ ዘለቀ፣ ከነ ቴዎድሮስ፣ ከመይሳው ካሳ የወረስኩ ጀግንነት ማንንም አልፈራም። ሕይወቴ እስኪያልፍ ማንንም አልፈራም። እመብርሃን ምስክሬ፣ በፍጹም አላደርገው። ያ ነው ኢትዮጵያዊነት። ይሄ ሽንታም ምናምን ነገሮች አይመቹ። BMA ተግባብተና ኢትዮጵያዊነት ያልገባው ሀገር ሊመራ አይችልም። በዘር እንጂ በእውቀት ያልተሞላ፣ በኢትዮጵያዊነት ያልተሞላ፣ ኢትዮጵያዊነትን የማያቅ ሀገር እንዲመራ አንፈቅድለትም። That's the bottom line. ኢትዮጵያዊነት የ3000 ከዓለም ሁሉ የመጀመሪያ ታሪክ ያለው እኮ ኢትዮጵያዊ ነው። ሉሲ የተገኘችው እኮ ኢትዮጵያ ነው። ወያኔ ቆሮቆንዳ ሉሲንም ትግራይ ላይ ነው በይ አፋርን ክልል ወስደሽ እንዴት ሉሲን አልዘረፍሽም? ወያኔ እኔም ያደ እሺ። ስለዚህ ሁለተኛ ነገር ሉሲን አለመዝረፍሽ አድናቂሽ ነኝ። ወያኔ ተመስገን፣ አንድ ነገር አልዘረፍሽም፣ ሉሲን ብቻ። ጀግና አይሞትም፣ መለስ አይሞትም፣ አየለውም አይሞትም፣ ምናምን አይሞትም። ድብን ብለዋል። ካላወቃችሁ ወያኔዎች ድብን ብለዋል። ሁለተኛ ነገር የኦሮሞ ልጆችን ለማጭበርበር 10 ሚሊዮን ኦሮሞዎችን ሚኒሊክ ገለዋል ነው ጨዋታው። እኔ ሁሌ አስባለሁ በዛ ጊዜ የነበረው ዘመን ኢትዮጵያውያን 7 ሚሊዮን ነን በሙሉ። ኢትዮጵያውያን የተባለ ሲቆጠር በሚኒሊክ ዘመን ቁጠሩ፣ ታሪክንም አንብቡ። 10 ሚሊዮን ሆኖ የኢትዮጵያ ሕዝብ ድፍን ኦሮሞ፣ አማራ፣ ብሔር ብሔረሰብ ማለት ነው። 7 ሚሊዮን ሆነን አጼ ሚኒሊክ 10 ሚሊዮን ገለዋል ኦሮሞን ከተባለ 3 ሚሊዮኑን ከየት ተበድረው ነው? ከሱማሌ ነው? ከሱዳን ነው ወይስ ከኬንያ ተበድረው ነው? ወይስ ከግብፅ ተበድረው ነው የኢትዮጵያን ሕዝብ ሁላ የጨረሱት አጼ ምኒልክ? I wanna know that. ድምር እንኳን የማይችል አንበጣ ለቃሚ የሚያዜመው ዜማ ነው የሚመቸኝ። ቆረቆንዳነታቸው ድምር እንኳን አይችሉም። Shame የሚባል የለም። የኢትዮጵያ 7 ሚሊዮን በነበረበት ጊዜ 10 ሚሊዮን ገለዋሉ ብሎ የተናገረ ነው ወያኔ ማለት። አቤት አድናቂያችሁ እኮ ነኝ እኔ። አቤት አቤት! ግን እውቀት ሳይኖር ሲቀር እንዲህ መጫወቻ ስናደርጋችሁ ታሪክ እያወጣን ማለት ነው። ሞት ይሻላል። 5 ሚሊዮንም ላርግላችሁ። የኢትዮጵያ 7 ሚሊዮን ሆኖ 5 ሚሊዮኑ ኦሮሞ ነበር አይደል የምትሉ? 5 ሚሊዮኑም አለ እኮ። ታዲያ በአስማት ነው እነዚህ ሁላ ኦሮሞዎች 35 ሚሊዮን ኦሮሞ የመጣው በአስማት ነው ወይ?
ጥያቄ ለወያኔ ነው። ቀጠን ያለ ቀጠን ያለ ጥያቄ። በአስማት ነው ወይ የኦሮሞን ልጆች በቻይና አስማት ያመጣችኋቸው? Anyways, that's what I'm talking about። ገባችሁ? አንዳንዴ ሲዋሽ አይነት አለ፣ አይነት አለ። እውቀት ያለበት ነገር ውሸት አይኖረው። እውቀት የሌለበት ሁሌ ፈጥረው ነው የሚያወሩት። ራስ ዳሽንም ፈጥረው ነበር የሚያወሩት፣ ታሪክን አያውቁ። ኮንዶሚኒየም ተሰረቀ ተባለ። እንግዲህ ባለጎማ ነው እንዴ እንትኑ ኮንዶሚኒየሙ? ባለጎማ ነው ወይ? እኔ ብራራልኝ፣ ወያኔን ነው የምጠይቀው። ባለጎማ ኮንዶሚኒየም ነው። በዘመናችን በኢትዮጵያ ዘመን የማትሪክ ፈተና ተዘረፈ ተብሎ ፈተና የቆመበት አጋጣሚ ሰምተን አናውቅም። እሱንም ሙጭልፍ ተደረገ። አቤት አቤት አቤት! Master plan፣ የእኛ master plan ምንድን ነው ቢሻለኝ ወያኔ? እኔ እኮ በጣም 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 እኮ እቃ እቃ ችሎታችሁ ምንም ነገር ላይ አንድ ነገር ላይ ለኢትዮጵያ ሳይሆን እንዲህ ሳሾራችሁ ልኑር እንዲህ በምን በብቃት በብቃት እውቀት የሚጠይቀው እናንተ ስትዳሩ ጊዜያችሁን ስትቀብጡበት ስትጠጡበት ዮኒ ማኛ ስለ ኢትዮጵያ ያነብበት ነበር። ለመብርሃን ለልደታ ቃል ገብቼ ነበር ከሀገሬ ስወጣ፣ ድንግል ሆይ አደራሽን ከሀገሬ ስወጣ ሀገሬን የምጠቅም ወገኔን የምጠቅም ውለታሽን የምመልስ ያርገኝ፣ መጥቼ ለምስክር ታበቅኛለሽ ነው ያልኳት ድንግልን። የእኔ እናት አታሳፍረኝም። You know me፣ አታሳፍረኝም። እውነትን ይዤ ከ12 ዓመት በኋላ ከች በኮሮኮንች፣ you know me, yep. Yep, ወያኔን ይዘን ምን አደረግን? መሬት አስቀመጥነው። ውሸቱን ነው እውነቱን ብቻ በመናገር we tell our people the truth። እውነትን እውቀት ሲኖር ብቻ ነው የምትናገረው። ውሸት ለመናገር ሁለቴ ታስባለህ፣ ሶስቴ ታስባለህ። እውነት ለመናገር ማሰብ አያስፈልግም። ስለዚህ ነው እኔ ሁልጊዜ እውነት ነገር የምናገረው live ሆኜ ነው። Edit አድርጌ አይደለም፣ በዚህ ወጥቶ አይደለም። ከተሳሳትኩ አርማለሁ። አያስፈራም። ስህተት የማይሰራ ሰው ብቻ ነው የማይሳሳተው። እና ይሄ ነገር ነው በጣም በጣም ያሳዝነኝ። That's a fact። ስለዚህ ከሌሎች ሀገሮች ተበድሮ የመጣ መሆን አለበት ብዬ ነው የማስበው። Whatchamacallit የአጼ ምኒልክ ገደሉ የተባሉት እና ወያኔ አድናቂሽ ነኝ። አማራና ኦሮሞን ለማጣላት የ3000 ዘመን ታሪኩን በ25 ዓመት ለማጥፋት በመሞከርሽ አድናቂሽ ነን። አልተሳካም፣ አልተሳካም። የባንዲራ ጋጋታ ብታመጪ አልተሳካም፣ አይሳካምም። ኢትዮጵያዊነትን ቀጫማም አይነግረንም። The truth የማንም ኮንጎ ሞልወያ መጥረጊያ የሚል አይነግረንም ስለ ኢትዮጵያ። እናንተ ናችሁ በድህነት የመጣችሁ እንጂ የኦሮሞ ልጅ፣ የአማራ ልጅ፣ የጉራጌ ልጅ፣ የምን ልጅ አልመጣም። በድህነት የመጣችሁት እናንተ ናችሁ። ከትግራይ ክልል ድንጋይ ነው የሚያበቅለው። It's a fact። ድንጋይ we don't need that። ስለዚህ ድንጋያችሁን ይዛችሁ ወደ ድንጋይ ሀገር መመለስ ነው። Don't be with us። እኛ አንድም የኢትዮጵያ ሕዝብ የትግራይ ሕዝብ ይገንጠል ቢባል ቅር የሚለው የለም። አንድ ሰው፣ አንድ ኢትዮጵያዊ እመብርሃን ምስክሬ የትግራይ ልጆች ይገንጠሉ ቢባል ቅር የሚለው የለም፣ የለም። ለምን? ተምቾች ናችሁ አብዛኞቻችሁ፣ እየነገርኳችሁ ነው። 90%ቱ የትግራይ ልጅ ተምች ነው።
እንደ መዥገር ተጣብቃችሁ የሰው ደም መምጠጥ ነው ስራችሁ። አንፈልግም። We don't need you። ኢትዮጵያውያን በዚህ እንስማማለን። ለምን አልጠቀማችሁንም? በጣም ጎዳችሁ፣ በጣም በደላችሁ፣ በጣም ከሁሉ በላይ በደላችሁ። የኢትዮጵያን ሕዝብ በሙሉ በደላችሁ። ስለዚህ ከበዳይ ጋር ማንም አይኖርም። You know me? That's the bottom line. ለማንኛውም የኢትዮጵያ ሕዝብ ሁልጊዜ አስባችኋል። እኔ ክብሩ ይስፋ ምችት ድልት ያለ ኑሮ ነው የምኖረው። ክብሩ ይስፋ ለእናትና ልጁ ቅብርር ብዬ ነው፣ ግን የነበርኩበትን የምረሳ ሰው አይደለሁም። ኢትዮጵያ አሳድጋኛለች። ኢትዮጵያዊነት ነው ለዚያ በቃ። ስለዚህ ለኢትዮጵያ ውለታ መመለስ መቻል አለብኝ። ሰላማችሁ ይብዛልኝ። መልካም ቀን።